አንድ መሐንዲስ መጥቶ የቤቶች እንዴት ነው በምን አይነት ሁኔታ ነው ብሎ የምህንድስናውን ሁሉ እየለካ ይሄ በዚህ ቀርቷል፣ ይሄ እንደዚህ ሆኗል እያለ መመሪያ እንደሚሰጠው አይነት ማለት ነው። 500 ብር ስገባ 500 ብር ገባ። ምን ህዝቡ ስለኔ ነበር የሚያወራ ያን ጊዜ መስሪያ ቤቱ ህብረተሰብ። በ98 እንደዚህ percent ይመስለኛል አንደኛ ሆኜ ሽልማቱን ልዑል ይባሉ ነበር። ከልዑል አገረ ገዢው ልዑል ራስ ኃይሉ በላይ ይባሉ ነበር። ከእሳቸው እጅ በቀጥታ ተቀበልኩ። አንደኛ የፊደል ክፍል አንደኛ፣ አንደኛ ክፍል ስገባ አንደኛ፣ ሁለተኛ ክፍል ስገባ እንደዚሁ መደዳውን እስከ ሶስተኛ ክፍል ድረስ አንደኛ አንደኛ ወጣሁኝ። ሲፈትነን በዚያ በ CPA በተባለው ሰባተኛ ደረጃ ስወጣ በፖስታ ቤቱ ደግሞ አንደኛ ሆኜ ወጣ አለፍኩ። በጣም በጣም እሁድ ቅዳሜ ሁሉ ምንም የኪስ የትርፍ ሰዓት ክፍያም የለኝም። በፈቃደኝነት ነው። አቤቱታ ክፍል የህዝብ ጉዳይ ተቀባይ ነበርኩ። አንበሳው መቅደላ ተኝቶ አየሁት፣ ሰው እያዩ መሸሽ ነውር ሆኖበት። ሁለተኛው ደግሞ መቅደላ አፋፉ ላይ ጩኸት በረከተ፣ የሴቱን አናውቅም ወንድ አንድ ሰው ሞተ። የእማማ ዝናሽ ልጆች ንስሮቹ ወደ እኔም ጋር ብቅ ብለው በዚቹ አልማዝ በተባለች ሰው አማካኝነት ጥቆማ ተደርጎላቸው ኖሮ መጥተው የኔን ሁኔታ ካዩ በኋላ ልክ አውሮፓዊ የሆነ መኖሪያ ቤት አስመስለው ሰሩልኝ እና እኔ እነሱንም እሷንም ሁሉንም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
ይህን ቪዲዮ ለምትከታተሉ የምናስተላልፈው መልእክት አለ። እንግዲህ ጋሽ መሀሪ ቀደም ብሎ የሚኖሩበት የነበረው ቤት ለኑሮ አመቺ አልነበረም። ማህበራዊ ሚዲያ ላይ ስትከታተሉ የነበራችሁ ሰዎች አይታችሁታል። ቤታቸውም ታድሶላቸው አሁን በአማረ አልጋ፣ በአማረ ፍራሽ፣ በአማረ ብርድ ልብስ የቤት እቃቸውም እንደዚሁ በተወሰነ ደረጃ ተሟልቷል።
ዘመናዊ
አሁን እሳቸው ከእድሜያቸውም አንጻር እንደ ጉድ ጉድ ብለው ምግብ አብስለው መብላት አይችሉም። ውጭ ገዝቶም ለመብላት ከአቅም ጋር በጣም የተፈታተነ ያለቻቸው ጡረታ 1000 ምናምን ብርና ብዙም የሚጠቅም ነገር የለም። እንግዲህ ማህበራዊ ሚዲያ ላይ ብዙ ሰዎች አላችሁ። እናት ኖሮን ብንጦር፣ አባት ኖሮን ብንጦር የምትሉ ብዙ ወንድሞች፣ እህቶች፣ እናቶች፣ አባቶች አላችሁ። ጋሽ መሀሪን እንደዚሁ ልክ እንደማማ ዝናሽ ብንጦራቸው ብትጦሯቸው ከእግዚአብሔር ዘንድ በረከት ታገኛላችሁ። የተወሰኑ የሚጎሉ ነገሮች አሉ። ለምግብ እዚሁ አሁን ሰራተኛ አንድ ሰው ሰራተኛ ቢቀጥርላቸው፣ እውነቴን ነው የምላችሁ፣ ተመላላሽ ሰራተኛ ቢቀጥርላቸው የዕለት ጉርስ የምታዘጋጅ፣ ከእንደገና ደግሞ የልብስ ማጠቢያ ማሽን ግድ ነው። ለምን ከእድሜም አኳያ ብዙ የሚመጡ ነገሮች ስላሉ ወዲያውኑ ጥብ አድርጎ አስጥቶ ልብስ እንዲያደርጓት የሚያስችላቸው የልብስ ማጠቢያ ማሽን ብትገዙላቸው፣ የቤት አስቤዛን ብታሟሉላቸው ያው በረከት ታገኛላችሁ። እኛ የምናውቀውን ሰው ወይም ዘመዶቻችን ላይ ብቻ አጋዥ ብንሆን ጥሩ ነው፣ በረከት ይኖረዋል። ነገር ግን ደግሞ ብድራት የማይከፍልን ምድር ላይ እንዲያድርግህልኛልና እንዲህ ላድርግልህ ለማይልን ሰው ደግሞ ስናደርግ በረከቱ የበለጠ ነው እና ጋሽ መሀሪን ለሰማይም ለምድሩም የከበዱ አባት ናቸው። ለሀገራቸው በኢትዮጵያ ፖስታ አገልግሎት ድርጅት በኩል ብዙ ያገለገሉ ብዙ ተጋድሎን ያደረጉ አባት ናቸው። በሌላ መልኩ ደግሞ ውጭ ሀገር ለስልጠና ሄደው የዲግሪ ፕሮግራም ትምህርት ተዘጋጅቶላቸው አቅም ኖሯቸው መማር፣ ነገር ግን አይ አገሬ የላከችኝ ለስልጠና ነው፣ ያንን ስልጠና ሰልጥኜ እመለሳለሁ፣ ከፈለገች ዲግሪ እንድታስተምረኝ መልሳ ትላከኝ እንጂ አልቀርም ተልእኮዬን ትቼ ብለው እኛ ምንጓጓለትን የኢሮፕና የአሜሪካ ኑሮ ሳይጓጉለት ትተው የመጡ አባት ናቸው። አገሬን አገለግላለሁ ብሎ ማለት ነው። ይህ ሁሉ መስዋዕትነት የከፈሉት እንግዲህ ለሀገራቸው ባላቸው ታማኝነት ሳቢያ ነው። ስለዚህ እኛ እኚህን አባት ደግሞ መንከባከብ ይገባናል። የድሮ ቤታቸውን አንዴ እስቲ አለፍ ብለን የሚኖሩበትን አለፍ ብለን አይተን እንምጣ። ጋሽ መሀሪን መጀመሪያ ስለ እሳቸውን ያው ስለ ኑሯቸው ስለ ስራቸው ከማውራታቸው በፊት እስቲ የነበሩበትን ቤት አይተን እንመለስ።
ጋሽ መሀሪ።
አልጠቀምበትም። ይቺን ብቻ ነው ለእጅና ለፊት ብቻ።
ቁም ሳጥኑን ነው የገዛችልዎት እሷ። እሺ፣ ቤቱን ያሰራሉ ሌላ ሰው፣ ፍራሽና አልጋ የገዛሎት ሌላ ሰው። እሺ።
የሁሉንም አምላክ ኑሯቸውን የሞቀ የደመቀ ያደርግላቸው።
አሜን።
እግዚአብሔር ይስጥልኝ።
አሜን። እህታችን
በዓለም ላይ ያለውን ሁሉ ጸጋ በረከት ይላክላቸው።
አሜን አባታችን።
አመሰግናለሁ።
እህታችን ጸዳለ ማርያም ፋንቱ ንጉሴ እግዚአብሔር ይስጥሽ። በጣም ነው የምናመሰግነው። አንዲት እህት ናት እሺ የገዛችሎት እና አባታችን ቴሌቪዥኑን እና ዲሹን ያሰራችሎት የገዛችሎት አንዲት እህት ናት።
አቤት።
ስሟን ስላልነገረችኝ ነው። መርቋት እሷንም ደግሞ።
እሺ፣ ኑሮዋን የሞቀ የደመቀ ያደርግላት፣ ያሰበችው ሁሉ ይፈጸምላት።
አሜን አሜን።
የቤተሰብ ተደሳች ያደርጋት። እግዚአብሔር ይስጥልኝ።
አሜን። ምግብ ማብሰያ።
የምግብ ማብሰያ እዚሁ ቀልጠፍ ብሎ ሁሉም ነገር እንዲያበቃ።
አዎ።
እሺ።
አሜን አባታችን አሜን። ያው ቴሌቪዥን ለማየት ወደ ውጭ ወጣ ስለሚሉ እዚሁ ቤት ውስጥ ቁጭ ብለው እንዲያዩ ብላ ነው ልጅቷ የገዛችሎት።
ያለችው። እሺ፣ እግዚአብሔር ይስጥልኝ። ሁላችሁንም ከልብ አመሰግናለሁ።
አሜን። ማሪ።
እኔም ጣራ ላይ ዲሽ ሊተከል ነው ወይ?
አዎ፣ እንዲህ ምን ያንስታል?
በጣም ለእኔ ታምር ነው፣ ታምር ነው።
አንዲት እድላዊት የምትባል እህታችን እንዲመርቋት ከመላ ቤተሰቧ ጋር ሁለት ጋቢ፣ ከዛ ደግሞ ቴሌቪዥን እስከ ሙሉ እንትኑ እስከ ዲሹ፣ ከእንደገና ደግሞ የእቃ ማስቀመጫ፣ የእቃ ኮመዲና ይሄንን መርቋት በደንብ።
እድላዊት።
አዎ።
ወይዘሮ ወይዘሪት።
ወይዘሮ መሰል ልጆች አሏት። አዎ።
እሺ፣ ወይዘሮ እድላዊት ይህንን ላደረጉልኝ እግዚአብሔር ክብር ምስጋና ይድረሰው።
አሜን።
ኑሯቸውን የሞቀ የደመቀ ያደርግላቸው። ወይዘሮ እድላዊት ላደረጉልኝ ነገር ሁሉ የአምላክ ክብር ይስፋ፣ ረድኤቱ በረከቱ ሁሉ ባሉበት ይድረሳቸው። እግዚአብሔር ይስጥልኝ። ልጆቻቸውን ለበረከት ለረድኤት ያድርሳቸው።
አሜን።
ያሰቡት ሁሉ ይፈጸምላቸው። ኑሯቸው የበራ የሞቀ የደመቀ ያደርግላቸው። እግዚአብሔር ይስጥልኝ። አመሰግናለሁ።
የተከበራችሁ አባቶቻችን፣ እናቶቻችን፣ እህትና ወንድሞች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። ጋሽ መሀሪ፣ የእርስዎ ቤት በጣም ለኑሮ ምቹ አልነበረም። እንኳን ለኑሮ በጣም በአጠገብ ለማለፍ እንኳን በጣም ከጊዜ ብዛት ያው ፈራርሷል። ብዙ ያፈስ ነበረ። ቤቶት ውስጥ ተኝተው ግን ቤቶት ውስጥ ሸራ ለብሰው ነበር የሚተኙ። ይሄንን ለአንዳንድ ሰዎች አሳይቼ አድሱላቸው፣ በምትችሉት ነገር አስጀምሩላቸው በማለት አንዲት እህታችንና አንድ የተባረከ ቤተሰብ የእርሶን ቤት አሳድሶልናል። እግዚአብሔር ይስጣቸው። በጣም ነው የምናመሰግነው። አጸደ ማርያም የምትባል እህታችን 8600 ብር፣ እግዚአብሔር ይስጣት። በጣም ነው የምናመሰግነው። እንደዚሁም ደግሞ በቴሌግራም ስሟ ቤተ ማርያም ዲ የሚል ነው። ክርስትና ስሟ ደግሞ አጸደ ማርያም የምትባል ደግሞ 39 ሺህ ብር። ሰይፈ ሚካኤል፣ ክንፈ ሚካኤል፣ አጸደ ማርያም እዚህ ጎጃም በረንዳ ወለጋ ሆቴል አካባቢ የሚገኝ ቼልሲ ምግብ ቤት የሚባል አለ። እዛ ድረስ መጥተው ነው የሰጡኝ 60 ሺህ ብር። የእነዚህን ገንዘብ እንግዲህ አዋህደን ነው ይህንን ቤት የሰራንሎት። ሁሉንም እንደው እንዲመርቋቸው ነው። እነ ሰይፈ ሚካኤል፣ እነ ክንፈ ሚካኤል፣ እነ አጸደ ማርያም፣ እንደዚሁም ደግሞ 8600 ብር ደግሞ አንዲት እህታችን፣ እንደዚሁም ደግሞ አጸደ ማርያም 39 ሺህ ብር፣ ቀደም ብዬ ጠቀስኳቸው ቼልሲ ምግብ ቤት መጥተው የሰጡኝ 60 ሺህ ብር፣ እነ ሰይፈ ሚካኤል እና ክንፈ ሚካኤል እና አጸደ ማርያም ማለት ነው። አጸደ ማርያም አንደኛዋ።
አጸደ ማርያምን ነው።
እና ደግሞ አንዲት እህት።
አንዲት እህት።
ክንፈ ሚካኤል፣
ክንፈ ሚካኤል፣
ሰይፈ ሚካኤል፣
ሰይፈ ሚካኤል፣ አጸደ ማርያም። አምላክ ይህንን እንዳሰቡልኝ ለነሱም ለነፍስም ለስጋም ነውና የነፍስ ዋጋ ያድርግላቸው። አምላክ በረከቱን ረድኤቱን ባሉበት ይላክላቸው። የነፍስ ዋጋ ያድርግላቸው። እግዚአብሔር ያላየሁትን ሁሉ አይቻለሁ። እግዚአብሔር ይስጥልኝ፣ አመሰግናለሁ። እግዚአብሔር ይስጥልኝ፣ አመሰግናለሁ። ያሰቡት ሁሉ ይፈጸምላቸው። ኑሯቸውን የሞቀ የደመቀ ያደርግላቸው። እግዚአብሔር ይስጥልኝ። እና እግዚአብሔር ሁሉንም የሚያውቀው አምላክ በአንድ በኩል ችግር ሲመጣ በሌላ በኩል ደግሞ ድጋፍ ሰጪዎችን ፍጡራን ከሩቅ ወደ ቅርብ አቅርቦ ይሄን ሁሉ ነገር ያሳየናል። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እነሱንም እስከ ሰባት ቤት የልጅ ልጆቻቸውን ሁሉ ይባርካቸው። ጸጋ በረከቱን ባሉበት ይላክላቸው። እግዚአብሔር ይስጥልን። እናመሰግናለን። ከልብ ነው የምናመሰግነው። አመሰግናለሁ።
ጋሽ መሀሪ፣ እንግዲህ ደግሞ ያው የሚተኙበት ፍራሽ እንደምናየው የሚተኙበት ፍራሽ ለመተኛት ምቹ አልነበረም። አልጋውም ትንሽ አስቸጋሪ ነበረ። አዎ፣ የቤት ቁሳቁስ ልብሶት የተቀመጠበትም ያው ከጊዜ ብዛትና ከእንክብካቤ ማጣት ትንሽ ነበረ፣ ተብላሽቶ ነበርና ይህንን ደግሞ ያሟሉሉ ሰዎች አሉ። እግዚአብሔር ይስጣቸው። ፋንቱ ንጉሴ ወይም ጸዳለ ማርያም ይህንን ቁም ሳጥን ገዝታውልታለች። እንደዚሁም ደግሞ ፍራሽና ጥሩ የሆነ ፍራሽ እና እንደዚሁም ደግሞ አልጋ፣ ፍራሽና አልጋውን የገዛሉት ሰው ደግሞ እነ ሄርሜላ አዳም፣ ዳግማዊት አዳም፣ አጸደ ማርያም፣ እነዚህ ህፃናቶች ናቸው። እነዚህ የዓመት በዓላቸውን የተለያየ ሰው ቤተሰብ የሚሰጣቸውን ፍራንክ አጠራቅመው ነው ይሄን ልከው ነው የገዙሉት ማለት ነው። እና እነዚህንም ይመርቁልናል። በአጠቃላይ ሁላችሁንም እግዚአብሔር ይስጥልን። በጣም ነው የምናመሰግነው። ሄርሜላ አዳም፣ ዳግማዊት አዳም፣ አጸደ ማርያም፣ እንደዚሁም ደግሞ ፋንቱ ንጉሴ ጸዳለ ማርያም ትባላለች። እንደዚሁም ደግሞ ሌላ ስሟን ያላስታወስኩት አንዲት እህት ቴሌቪዥን በመግዛት ተባብራለች ማለት ነው። ሌሎች ደግሞ ቁም ሳጥኑንና አልጋው ፍራሹን
ኮመዲ ነው።
ኮሜዲ ነው።
እሺ፣ እግዚአብሔር ለእኔ ይህም ሁሉ ጥረት በግል ካገኙት ገንዘብ አዋጥተው ወይም በህብረት ሆነው ተማክረው ይህን ነገር ለእኔ ለድሃው ሰው በመላካቸው እጅግ በጣም ከልብ አመሰግናለሁ።
አምላክ ባሉበት ቦታ ያሰቡት ሁሉ ይፈጸምላቸው። ጸጋ በረከቱን ረድኤቱን አምላክ ባሉበት እንደ ዝናብ ያወርድላቸው። እግዚአብሔር ይስጥልኝ። አመሰግናለሁ።
አሜን አባታችን፣ እኛም እናመሰግናለን። በርቱ። እሺ።
እሺ፣ እግዚአብሔር ይስጥልኝ።
የበፊት ቤቱን እስቲ አስታውሱ። የበፊት ቤቱ ምን አይነት ቤት ነበረ?
ቤቱ ባለ አራት ክፍል ነበር። አሁን ሁለቱ ቢፈርሱም ያለኝ አማራጭ መርካቶ ሄጄ ወፍራም ፕላስቲክ 2 በ2 ስፋት ያለውን ገዝቼ አምጥቼ አልጋዬን በሙሉ አለብሳለሁ። ዝናብ ሲወርድ እዛ ወፍራም ከሆነ ፕላስቲክ ላይ ነበር እየወረደ ወለሉን ውሃ ብቻ ያደርገው የነበረ።
ጣራው ስለሚያፈስ ማለት ነው።
ጣራው ስለሚያፈስ በቤቱ የግድግዳ ምርጋት ውስጥ ለውስጥ ሁሉ ዝናብ እየገባ ያፈርሰው ነበረ።
ለኑሮ ይመች ነበረ?
ምን ይሄን ያህል እንዲያው ነፍስን ለማሳደር እንጂ ይሄን ያህል ምቾት አለው ልበል ብሎ ለመናገር በጣም የሚያስቸግር ነበረ።
አሁን እንዴት አዩት ታዲያ?
አሁንማ ሀብታሞች የሚኖሩበት አይነት ጣራና ማነው ኮርኒስና ግድግዳ እያየሁ ነው ያለሁት። ስለዚህ አሁን ያለ ፍሳሽ ያለ ምን ያለ ምን ሰላም ላይ እየተኛው ነው።
በፊት ምን ነበር የሚሰሩት ድሮ?
እኔ የምሰራው በፖስታ አገልግሎት ድርጅት ነበረ፣ በመገናኛ ዘርፍ። ስለዚህ
ስንት ዓመት አገለገሉ?
ድፍን 34 ዓመት በአፄ ኃይለ ሥላሴ ጊዜ በ1956 መስከረም 12 ነው ስራ የጀመርኩት በመገናኛ ዘርፍ በፖስታ አገልግሎት ድርጅት።
መቼ ነው የገቡት? የት ነበረ ቢሮ?
ቢሮው እዚሁ አሁን አለበት ዋናው መስሪያ ቤት
ቸርቸር ጎዳና የሚባለው
ቸርቸር ጎዳና መንገድ ፊት ለፊት ላይ ያለው በዋና በኩባ መታሰቢያ በኩባና የኢትዮጵያ ወዳጅነት መታሰቢያ ሐውልት ፊት ለፊት ካለው በወቅቱ የፖስታ አገልግሎትና የቴሌኮሙኒኬሽን የሚባሉት ሁለቱ ህንፃዎች ነበሩ በአዲስ አበባ በጣም ዝነኛ የነበሩ ስማቸው የሚጠሩት እነኛ ሁለት ነበር።
ኢትዮ ኩባ ህዳሴ ፊት ለፊት ፊት ለፊት ፊት ለፊት።
እዚያ ውስጥ ነው እኔ የሰራው የነበረ። እንግዲህ የነበር ከቅርብ ተቆጣጣሪነት ጀምሮ እስከ ኦዲተር በመስሪያ ቤቱ አጠራር ግን controller ይባል ነበረ። እና ያ የኦዲተር ደረጃ ነው። Postal controller ተብዬ ገንዘብም ስራም እቆጣጠር ነበረ። ክፍለ ሀገር እየሄድኩ ገንዘብ እቆጣጠራለሁ። ስራውንም ምን ምን አይነት ስራ እንደተሰራ አንድ መሃንዲስ መጥቶ የቤቶች እንዴት ነው በምን አይነት ሁኔታ ነው ብሎ የምህንድስናውን ሁሉ እየለካ ይሄ በዚህ ቀርቷል፣ ይሄ እንደዚህ ሆኗል እያለ መመሪያ እንደሚሰጠው አይነት ማለት ነው። አንድ የፖስታ ተቆጣጣሪ ወይም controller የሚል ስም የሚሰጠው ወይም በኦዲተር ደረጃ የነበረ ማለት ነው። ደሞዙ በእነኚህ የመንግስት መስሪያ ቤት የሚባሉት በጣም ዝቅተኛ ነበር። እና በያችን የማገኛት ምንድነው? 500 ብር ስገባ እኔ ከ347 ብር 500 ብር ስገባ 500 ብር ገባ። ምን ህዝቡ ስለኔ ነበር የሚያወራ ያን ጊዜ መስሪያ ቤቱ ህብረተሰብ።
የት የት ተማሩ እርስዎ?
እኔ በጎጃም ጠቅላይ ግዛት ደብረ ማርቆስ ነው ሀብዬ የጀመርኩት። ፊደል በሚያዝያ 26 1946 ዓመተ ምህረት ጀምሬ በዚያችው አመት ከፊደል ክፍሎች ሁሉ በ98 እንደዚህ percent ይመስለኛል አንደኛ ሆኜ ሽልማቱን ልዑል ይባሉ ነበር። ከልዑል አገረ ገዢው ልዑል ራስ ኃይሉ በለው ይባሉ ነበር። ከእሳቸው እጅ በቀጥታ ተቀበልኩ። አሁን አጎቴ በህይወት የሉም። ይህ እኔ በትምህርት በጣም ፈጥኜ በመድረሴ ግብዣ አደረጉ ለጓደኞቻቸው በጣም ከመድረሳቸው እኔ የእሳቸው ታላቅ ወንድም የልጅ ልጅ ነበርኩ። ግን ከአብራካቸው እንደወጣ ያህል አድርገው ነው እኔን በቃ ይደሰቱ የነበር። ያኔ እርግጥ ኑሮ እርካሽ ነበር። ሻኛ መጣ፣ ፍሪምባ ያለ ፍሪምባ ምን ያው ሁሉም መጣ። ምላስና ስንብር ያለ ምላስና ስንብር በየአይነቱ እርካሽ ነበር። መጣ ቀረበ። ጠጅ ያለ ጠጅ፣ አረቄ ያለ አረቄ ነበረ። አይ እኔ ዙቢሎስ ነበር በአብዛኛው ጊዜ የሚታወቅ ይሄ እናትና ልጅ የሚባለው ነጭ አረቄ። አይ እኔ እሱን እፈልጋለሁ ይላል። ሌላው ደግሞ የለም የለም የሀበሻን ይሄ ምንድነው ካቲካላ የሚባለው ይቅረብልኝ እሱ በጣም ያረካኛል ይላል።
እንደዚህ ሁሉ የተዘጋጀው እርስዎ በትምህርቶት እንትን ስላሉ ነው፣
በየአይነት አይቀርብ ነበር። እኔ በትምህርቴ
ስለጎበዙ።
አዎ
እሳቸው ደግሞ ልክ እንደ ልጃቸው
ሚያዝያ 26 ሄደው ሲያስመዘግቡኝ ትምህርት ቤት እኔ ከሌላ ወረዳ ነው እንግዲህ ደብረ ማርቆስ ሄጄ አጎቴ የነበሩ እዚያ ነው። እኔ ከቤተሰብ ጠፍቼ ተሽሎክልኬ ነው ሄጄ እዚያ የደረስኩት። እና ህንድ ነበር ዋናው የትምህርት ቤቱ ዳይሬክተር። የአንደኛ 12ኛ ክፍል ትምህርት ነበር ያኔ 12ኛ ክፍል ተማሪዎች ነበሩ። እና ሄጄ እኔ ስመዘገብ ፊደል ክፍል እንዴ አሁን እኮ ሚያዝያ 26 ነው ፎቶ እንትን ፈተና እያዘጋጀን ነው፣ አሁን አንቀበልም፣ መስከረም 18 ያምጡና ያስመዝግቡ አሉ። አይ እኔ አሁን ያመጣሁት እሱ ትምህርት ያገኛል ውጤት ያመጣል ብዬ አይደለም፣ ግን እነኚህ ፓስቲ ምናምን የሚባሉ ነገሮች አሉ አይደለ? ወደዚያ ውስጥ ገብቶ ሌብነት እንዳይማርብኝ ነው። ለዚህ ነው እና እዚህ ሲንጫጫ የዋለ እንደሆነ አይምሮም ያስባል ፍላጎቱ ዝንባሌ ሁሉ ወደዚያ እንዲሄድ ብዬ ነው እንጂ ይገባኛል እኔ እና ለዚህ ብላችሁ ነው እንግዲህ የምትመዘግቡልኝ እንጂ ትምህርት አሁን ይቀስማል ብዬ አይደለም አለ። በአስተርጓሚ ሲነገረው ህንድ ነበር ዋናው ዳይሬክተር የአንደኛና የሁለተኛ ደረጃ በጥቅሉ አንድ ከፍተኛ እንደ ኮምፒውተር የሚታሰብ የሚታወስ አንድ ህንድ ነበረ እንትኑ ዋናው ዳይሬክተር የትምህርት ቤቱ አጠቃላይ ንጉሥ ተክለ ሃይማኖት አንደኛና ሁለተኛ ደረጃ ይባል ነበር። የዚያ ዋና ዳይሬክተር የነበረው ህንዱ እሺ እኛ አንቀበልም ብለን ነበር በመመሪያችን። ግን እኔ አጎቴ በጣም ይገርመኛል፣ ሳይማሩ አዳዲስ ነገር ያቀርቡ ነበር። እንመዘግበዋለን አለ። ህንድ ነው ዋናው ዳይሬክተር፣ ያው ሀበሻ አስተርጓሚ አለ። ጥሩ አሉ። ከዚያ ተመዘገብኩ። ስንቅ 26 ገብቼ አንደኛ ወጣሁ። ያውም 98 ይሆን 97 ከሁለቱ figure ኦች አንዱን ነው ያገኘሁኝ። አዎ 98 ነው ያገኘሁኝ እኔ percent። ከዚያ በኋላ እንግዲህ አጎቴ እዚያ ከእሳቸው አጠገብ ከስተጀርባ ነበሩ። እንዴ ትምህርት ቤት እኮ ፈተና እያዘጋጀን ነው አንቀበልም ሲሉ የኔ ልጅ እንዴት አንደኛ ሆኖ ሊቀርብ ቻለ?
ብላችሁ ነበር።
ከክቡር አገረ ገዢው ውጭ ፈተና ሰርቲፊኬት ለመቀበል እንዴት? አሁን እዚያ የአገረ ገዢው የቅርብ ጸሐፊ፣ የሚስጥር ጸሐፊ፣ የጠቅላይ ግዛት ዋና ጸሐፊ፣ ምን ዳይሬክተር የሚባሉትን ሁሉ ጠሩና ቤታቸው ወሰዱ። በእርግጥ በጊዜው ከፍተኛ በጣም ጥሩ ቤት ሰርተዋል የሚባልበት ቤት ነበር። ያን ጊዜ በወቅቱ ጥሩ ቤት ነበር የሰሩት። አሁን እዚያ ወሰዱና ሻኛ ተገዛ። አንዱ ሌላው ደግሞ ምላስና ስንበር ቢገዛልን እንመርጣለናል። ምላስና ስንበሩ ተገዝቶ መጣ። ሻኛው ምላስና ስንበሩ በእኔ በጣም ተደስቶ ከገጠር ሄጄ ነው በራሴ ፍላጎት ማንም አልፈቀደልኝም።
በእርሶ የትምህርት ውጤት
ተሸሽጌ ነው ከገጠር ከእርሻ ቦታ ሄጄ እሳቸው ጋር ያንን ትምህርት የጀመርኩት። እኔ በረሃ ጥጥ የሚባል ነገር አለ። አሁን ያቺ ጥጥ ያበቀሉ ሰዎች መጀመሪያ በሙሉ ፈንድቷል በቃን ብለው ባሉበት ሰዓት ይለቅሙና ወደ ቤታቸው እስካገቡ በኋላ ጉልበት ያለው ከሰፈር እየሄደ በረሃ እየተንከራተተ በዚያ ያንን ከኋላ የቀሩ ጥጦች ፍሬዎች አሉ አይደለም፣ እነኛ ሲፈኩ ያንን እየለቀመ ይወስዳል። ለዚያ ለወጣቱ ክፍል የተፈቀደ ነበር። ንጋቱ ደስታ ይባሉ ነበረ አጎቴ። እና እዚያ ሄጄ ያችን እየለቃቀምኩ ከሌሎች ልጆች ጋር ነው በረሃ ሄጄ ያችን
ያ እንዳይሆን በዛው እንዳይቀጥሉ ነው እርሶ ተሸሽገው መጥተው የተማሩት።
አዎ።
ከዛ ከተመረቁ በኋላ ያ ሁሉ ድግስ ከተከናወነ በኋላ ትምህርቶትን በዛው እዛው ቀጠሉ።
በቃ ምንም ከዚያ በኋላ ወደ ነበርኩበት ቦታ አልተመለስኩም።
ወደ ትምህርት
አዎ አያቴ
እስከ ስንተኛ ተማሩ እዛ?
አንደኛ ፊደል ክፍል አንደኛ፣ አንደኛ ክፍል ስገባ አንደኛ፣ ሁለተኛ ክፍል ስገባ እንደዚሁ መደዳውን እስከ ሶስተኛ ክፍል ድረስ አንደኛ አንደኛ ወጣሁኝ። አጎቴ በዚህ ተደሰቱ። አንደኛ አንደኛ ሆኜ መደዳው ማንም ጣልቃ ሳላስገባ ሶስተኛ ክፍል ደረስኩ። ዋናው ዳይሬክተር ህንድ ነበርና ይሄ ልጅ በየአመቱ በየሰሚስተሩ አንደኛ አንደኛ እየሆነ ነው የሚያልፈው። ስለዚህ አራተኛ ክፍል መግባቱ ቀርቶ አምስተኛ ክፍል እናዛውረው ብሎ ህንዶችንና የአበሻ መምህራንን ሰብስቦ አማከረ። ተስማምተንበታል አሉ። ከሶስተኛ ክፍል አምስተኛ ክፍል double promotion ተሰጥቶኝ ገባሁ። እንግዲህ እዚያ በነበርኩበት ደብረ ማርቆስ ትምህርት ቤቶች ስማር አራተኛን አልፌ አምስተኛ ነው ህንዱ ያስገባኝ። እሱ ደግሞ ስድስተኛ ማነው እኔ ወደ አምስተኛ ክፍል ስገባ እሱ በዛው አመት የአውራጃ ትምህርት ቤቶች ስራ አስኪያጅ ሆኖ ተሹሞ ሲሄድ ያውቀኝ ነበርና በብዙ የትምህርት አይነቶች እዚያ መጣና ነገረኝ። ከእኔ ጋር ናና አሁን አንተ አምስተኛ ክፍልን እዚህ ደብረ ማርቆስ ጨርሰሃል። በትምህርት እኔ አንተን አውቃለሁ፣ ስምንተኛ ክፍል አስቀምጥሃለሁ፣ በዚያ ወስጄ አስቀምጥሃለሁ።
ስምንተኛ ክፍል እሺ።
ከዚያ ወደ ቢቸና ሄድኩ። ቢቸና የወሰደቅ ትምህርት ቤት አንደኛ ደረጃ ነው። እስከ ስምንተኛ ክፍል ድረስ እዚያ ነበረ። ስምንተኛ ክፍል አገባኝ በቃ።
ስምንተኛ ክፍል ስንት ውጤት አመጡ?
83% በብሔራዊ ፈተና ማለት ነው። በስምንተኛ ክፍል አልፎ ዘጠነኛ ለመግባት 83% ሳመጣ።
ስንት ነበረ ትዝ ይሎታል ማምጣት የሚጠበቅብዎ?
60% ነበረ። የአዲስ አበባ ልጆች 39 ነበር በፊት የሚያልፉት። አሁን መንግስት ኃላፊው በዛ። ስለዚህ መንግስትም ይሄን ሁሉ ተማሪ አስገብቶ ትምህርትም የሚማሩበት ቦታ ለመሸፈንም አቅምም የለውም መንግስት። ስለዚህ ፐርሰንቱ ከፍ ይበል ማሳለፊያው ተብሎ 60 ሆነ በአንድ ጊዜ። ዘጠነኛ ክፍል እዛ ደብረ ማርቆስ መጥቼ ቁጭ አልኩ።
እዚህ አዲስ አበባ የተማሩት ትምህርት የለም?
አዲስ አበባ የለም።
እስከ ስንት ነው የተማሩት ግን እዛ? እስከ ዘጠኝ?
እስከ 12 እዚሁ አዲስ አበባ መጥቼ እኔ ነኝ የመጣሁት። መጥቼ አዲስ አበባ ተቀጠርኩ። እኔ 10ኛ ክፍል እንዳለሁ ነው እሳቸው የሞቱት። እንደመጣሁ automatically የመንግስት ሰራተኞች ጠቅላይ መምሪያ ነው ምን የሚባል ነበር እዚህ 4 ኪሎ ከትምህርት ሚኒስቴር ህንፃ ፊት ለፊት ቀጣሪው centralized በሆነ መልክ እሱ ነበር የሚቀጥር እንጂ ሌላ ፈተና አቅርቦ ምን ብሎ ለየመስሪያ ቤቶቹ የሚያከፋፍል እሱ ነበረ። እኔ ወደ 10,000 ይቆጠራል ከኤርትራ፣ ከትግራይ፣ ከምን፣ ከኦጋዴን፣ ከሀረርጌ ምን በኢትዮጵያ የነበረው ሁሉ ተሰብስቦ መጥቶ ፈተና ተቀብሎ ስራ የሚቀጠረው እዚህ አዲስ አበባ ነበረ። አሁን ቦታ ጥበት ስለመጣ ዩኒቨርሲቲን አስፈቅደው ዩኒቨርሲቲ ብዙ ክፍሎች ስላሉት ቅጥር ግቢ ውስጥ እዚያ ሄደን ፈተና እንድንካፈል ተደረገ። ስንካፈል በዚያን ፈተና ከ10,000 በላይ ይሆናሉ ስራ ፈላጊዎች እዚያ ገብተው፣ 10ኛ ክፍሎችም ነበሩ ለእንትኑ ለፈተናው የተጋበዙት። 10ኛ ክፍሎችም ተጋብዘው ነበር ለፈተናው። እኔ 12ኛ ክፍል ጨርሻለሁ በዚያን ጊዜ። እኔ በውጤቱ ሰባተኛ ወጣሁ ከዚያ ከ10,000 በላይ ከሆነ ተፈታኞች እና 29 ልጆች አልፋችኋል ተባለ። የመንግስት ሰራተኞች ጠቅላይ መምሪያ የሚባል ነበር። ትምህርት ሚኒስቴር ፊት ለፊት እዚያው ይሄ ጆሊ ባር የሚባለው እሱ አናት ላይ ነበረ ጽህፈት ቤቱ። አሁን ተባለ። አሁን እኔ ሰባተኛ ወጣሁም በእንትኑ በደረጃ በፈተናው ውጤት 29 ነበር ያለፍነው። አለ ተማሪ። አይ እኛ ዘጠኝ ተማሪዎች እንጂ 29 ተማሪዎች አይደለም እኛ የጠየቅነው አለ። አይ እናንተ ፈተና አዘጋጅታችሁ ሌላ ከውጭ ሳትጨምሩ እነኛን እኛ አልፈዋል ብለን የላክናቸውን 29 ልጆች ብቻ አወዳድራችሁ የምትፈልጉትን ጥላችሁ የምትፈልጉትን የማትፈልጉትን ጥላችሁ የምትፈልጓቸውን ብቻ ዘጠኝ ልጆች ቀጥራችሁ ማሰራት ትችላላችሁ የሚል መልስ ሲሰጣቸው ፖስታ አገልግሎት የራሱን ፈተና አዘጋጀ። አዘጋጅቶ እኛ 29 ልጆች እዚያ መስሪያ ቤት ገብተን ስንፈተን የሚገርመው ነገር በዚያ በ CPA ይባል ነበረ በእንግሊዘኛው አጠራር Central Public Agency እንደማለት ነው ነገሩ። ከዚያ የተላከውን 29 ልጆች ብቻ መርጦ ላከ፣ ዝርዝር ላከለት ለፖስታ አገልግሎት። ፖስታ አገልግሎት የራሱን ፈተና አዘጋጅቶ ከነዚያ ከ29 ልጆች ብቻ ዘጠኝ ነው የምንፈልግ ስላለ እሺ ዘጠኝ ልጆችን መርጦ የራሱን ለማድረግ ሲፈትነን በዚያ በ CPA በተባለው ሰባተኛ ደረጃ ስወጣ በፖስታ ቤቱ ደግሞ አንደኛ ሆኜ ወጣ አለፍኩ። አሁን ተቀበለኝ መስሪያ ቤቱ ያለ ምንም ለው ችግር ምን ነበረ? አይ ይሄ ገንዘብ ያለበት ስለሆነ የመንግስት ይሄን ልጅ ገንዘብ በዚህም እዚያም ቢሄድ ገንዘብ ያለባቸው ናቸው ክፍሎቹ የፖስታ አገልግሎት። ይሄ ልጅ አንድ 10,000 አጠራቅሞ ሾልኮ ቢሄድስ በዚህ ወደ ጅቡቲ ወደ ምን ወደ ፈልገው ቢሄድስ ይሄ ነገር አይሆንም እና ተያዥ ካላመጣ አይሆንም ተባለ። ዋስትና የሚበቃ የከተማ ካርታ ያለው ካላመጣ አንቀጥርም። ሌሎች ማቅረብ ለሚችሉ እንሰጣለን። በተከታታይ ያንተን ካንተ ቀጥሎ ጥሩ ውጤት ያላቸውን እንቀጥራለን በአንተ ምትክ የለም ሲሉኝ። አሁን በየክፍለ ሀገሩ የወለጋ መረዳጃ ማህበር፣ የጎጃም መረዳጃ፣ የጎንደር የሚል ያኔ ተጀምሮ ነበረ። መረዳጃ ማህበር የሚል የየክፍለ ሀገሩን ተወላጆች እየሰበሰቡ በየቤተ ክርስቲያኑ እሁድ እሁድ ነበረ ቤተ ክርስቲያን ለማክበር ለማስቀደስ ይመጣል ሰው። የእንደዚህ ክፍለ ሀገር ተወላጆች የሆናችሁ በሬዲዮ ሁሉ ይነገር ነበረ። እና እኔ ወደዚያ ወደ ጎጃም በረንዳ አካባቢ ስለነበረ ነገሩ ራጉኤል ነበረ የኛ የጎጃም ክፍለ ሀገር ተወላጆች ራጉኤል ነበር በአብዛኛው እንትኑ ተሰብሳቢ የነበሩት። እንደዚህ እንደዚህ ያለና የክፍለ ሀገሩ ተወላጆች የሆናችሁ ራጉኤል ቤተክርስቲያን እንድትሰበሰቡልን ተብሎ በሬዲዮ ይነገራል። ክቡር ልጅ እንዳልካቸው ነበሩ እንትኑ ሰብሳቢ ተብሎ የተመረጡት። ይሄ ነገር ሲመጣ ወዲያውኑ የኢትዮጵያ መንግስት በጃንሆይ ጊዜ ነው እንግዲህ ክቡር አክሊሉ ሀብተወልድ እሳቸውን ወደ ባለሙሉ ስልጣን አምባሳደር አድርገው ወደ ዩናይትድ ስቴትስ ላኳቸው። እሳቸው ሲሄዱ የዚያ ማህበር ሰብሳቢ የሆኑት ደግሞ ክቡር ልጅ ኃይለ ማርያም ከበደ ይባሉ ነበር። እዚህ የማዘጋጃ ቤት ምክትል ሚኒስትር ነበሩ፣ ታዋቂ ነበሩ እሳቸው። ራጉኤል ላይ የጎጃም ክፍለ ሀገር ተወላጆች የሆናችሁ ጠቅላላ ስብሰባ ስላለ እንዳትቀሩ አሉና ጥሪ ሲያደርጉ በሬዲዮ አንድ ቡና ቤት ቁጭ ብዬ በትካዜ ሳዝን ያቺ የሬዲዮ ጥሪ ጆሮዬ ላይ ጥልቅ አለች። እንዲህ ማህበር
በዛ ሰዓት እርሶ ዋስ አምጣ ተብለዋል።
የማውቀው ሰው የለም አዲስ አበባ ውስጥ። የክፍለ ሀገሩ ተወላጆች እዚያ የሚሰበሰቡ ከሆነ ማህበር ነው የሚለውና በማህበሩ ስም ለምን እኔን አይረዳኝም የሚል ሀሳብ በአይምሮ የመጣ።
ከዛ ሄዱ።
ራጉኤል ቤተክርስቲያን ሄድኩኝና እንደ ሌላው አስቀዳሽ እኔም ወጣትም ብሆን አስቀድሼ ልክ ቅዳሴው እንዳበቃ እዚያ ተሰበሰቡ የነበሩት ወይዛዝርቱ ካባ ለብሰው፣ ካባ ያኔ ክብር ነበረው። ካባ ለብሰው ምን ብለው ምን ብለው መጡ። ክቡር ከሌ እንደዚህ የክብርት ከሌ እየተባሉ ነበሩ። አሁን እነሱ ቦታ ተዘጋጅቷል፣ ወንበሩ፣ ጠረጴዛው፣ እዛ መጡ። ቁጭ ሲሉ እኔ እዚያ ለምን ሄጄ የኔን ችግር አልናገርም አልኩና ከበደ ኃይለ ማርያም ነበሩ ሰብሳቢ፣ ምክትል ሚኒስትር ነበሩ። እሳቸው ሰበሰቡና ሲያነጋግሩ ስብሰባውን ሲጨርሱ ቶሎ ብዬ ፈጥኜ እሳቸው ጋር ቀረብኩ። እዚህ አንድ ችግር አለ። ይሄ ክፍለ ሀገሩ ተወላጆች ስብሰባ ማህበር የሚባለው ለክፍለ ሀገሩን ችግር ለመፍታት ነው። እኔ ምን አለበት ብትረዱኝ? እኔ 12ኛን ክፍል ጨርሼ ተያዥ ካላቀረብኩ አንቀበልም የሚል ችግር ተፈጠረብኝ። ተያዥ ለመሆን የሚችል ሰው 10,000 ብር የሚያወጣ የከተማ ቦታ ካርታ ያለው አምጥተህ ካላስመዘገብኩ ያንተን እድል ለሌላ ሰልፍ እንሰጣለን፣ አይሆንም አሉኝ። አሁን ይህንኑ ለእሳቸው ነግሬ እሳቸው እና የክፍለ ሀገሩ ተወላጆች በተለይም በተወልዶ ባደገበት አካባቢ ያላችሁ ተወላጆች ይህን ልጅ ብትረዱት አሉና ተናገሩ። ሁሉም ጭጭ አለ። እንደዚህ ተያዥ አጥቶ ነው እና እባካችሁ ፈቃደኛ የሆናችሁ ተያዥ ብትሆኑት ዛሬ ስራ ከ10,000 በላይ ከሆኑ ተፈታኞች መሀል ሰባተኛ ሆነው በፈተና ውጤት ይህን እድል ማጣት የለበትም ብለው ሲናገሩ ቁጭ አለ የተነሳው ተሰብሳቢ ሁሉ። ራጉኤል ቤተክርስቲያን የቅጥር ግቢ ውስጥ ነው። አሁን እኔ አላውቃቸውም፣ አንተዋወቅም። በአጠቃላይ እሳቸው እኔን አያውቁኝም፣ እኔም እሳቸውን አላውቅም። የኔ አያት ግን ከዚህ ዓለም ተለይተዋል። በዚያን ጊዜ የአያቴ ታናሽ እህት ልጅ ናቸው።
እዚህ ሳይተዋወቁ ተገናኙ።
ሳንተዋወቅ ዋስ ሆኑኝ።
ዋስ ሆኑልህ። ከዛ ተቀጠሩ።
ወዲያውኑ ዛሬውኑ አሁን ስራ ይጀምር እዚያ ክፍል ተብሎ ትእዛዝ ተሰጠ።
ስንት ዓመት ሰሩ በዚህ አይነት ፖስታ?
ድፍን 34 ዓመት ድፍን።
ጡረታ ወጥቶ ምን ይሰራሉ? በምን ይተዳደሩ ነበር?
እንዴ ጡረታ በላለችኝ።
ከጡረታ
አዎ ኑሮም እስካሁን አልተወደደም ነበር። ለነገሩ እንደ ነገሩ በዛች ይኖር ነበረ።
እዛ መስሪያ ቤት ሲኖሩ ስራዎትን ለማሻሻል፣ ትምህርቶትን ለማሻሻል የወሰዱ የመስሪያ ቤቱ እድል ሰጥቶት ነበር የተለያየ የትምህርት እድል፣ ስልጠና።
በኋላ ኮሚቴ ተቋቁሞ ነበርና እንዲህ ይሄ ልጅ እናንተ አስባችሁ አቅዳችሁ ያላሰራችሁትን እሱ ልዩ ነገር እየፈጠረ እያመለከተ እናንተ እምቢ ስትሉት ከእናንተ በላይ እየሄደ ራሱን መስዋዕት እያደረገ እድገት የሚያገኝበትን ሁሉ እያዘጋ ለስራው ደህንነት ሲል ሄዶ እየተናገረ እየተፈቀደለት እዚህ የደረሰ ልጅ ነው። ስለዚህ መሄድ ያለበት ወደ አውሮፓ እሱ ነው የሚል የእድገት ኮሚቴው እኔ ይሄን ሁሉ ነገር በኋላ ነው የሰማሁት።
የት ሄዱ አውሮፓ?
አልሰማሁም። ወደ ብሪታንያ ነው የሄድኩት። መጀመሪያ እዚህ British Council ቋንቋ ይችላል አይችልም፣ እዚያ ሄዶ መግባባት እንዳያንሰው ያ የብሪታንያ መመሪያ ነበር። በየትኛውም ዓለም ከኮስታሪካ፣ ከሊቢያ፣ ከየትም ከሳውዲ አረቢያ ይሁን ምን የነበሩ ከተርኪ ሁሉ የመጡ ነበሩ። ልክ እንደኔ እዚያ ፈተናውን British Council በየሀገሩ ነበራት እንግዲህ ብሪታንያ። እነኛ ሁሉ ፈተናውን አልፋችኋል፣ standardized የሆነውን ፈተና አልፋችኋልና አሁን በዚህን ቀን እንድትገኙ ተብሎ ወደ ብሪታንያ ስሄድ ያ መንግስት ተቀበለኝ። የአንድ ወር ገና ስንገባ ፈተና ቀረበልን። የእንግሊዘኛ ፈተና ነበረ።
ለስልጠና?
ብሪታንያ ሄድኩ፣ ለንደን።
ከዛ በፊት ግን እዚህ British Council ፈተናው የቋንቋ ፈተና
ፈተና ነበረ። ነበረ British Council።
እሱንም በድል ተወጡ።
እሱንም በድል ተወጥቻለሁ። ግን አንድ የእንግሊዞች ታክቲኩ ምን ነበር? እኔን እዚያ ከተፈተኑት ሁሉ እኔን በአንደኛ ደረጃ ይፈልጉ ኖሯል። ምን ያደርጋሉ? ለሌሎቹ B B እየሰጡ ፈተናውን አልፈዋልና ወደ ፈለጉት እዚያ ወደ ተመዘገቡበት ሀገር እንዲሄዱ በእኛ በኩል ይሄን ያህል እንትን የፈተና ውጤት አላቸው እያሉ ለእኔ ላለሁበት መስሪያ ቤት ላኩ። የእኔ ሲታይ C ሆኖ ተገኘ። የነዚያ ግን B B ነው የሚለው። British Council ምን አለ ላለሁበት መስሪያ ቤት፣ እሱ C ቢያመጣም የብሪታንያ መንግስት ደግሞ ወደ ብሪታንያ ሄዶ የእንግሊዘኛ ትምህርቱን እንዲያሻሽል ተፈቅዶለታል። ይህን ፈተናውን ለማለፍ ያልቻለ ላቀረብነው ፈተና ውጤቱ ከሌሎች ያነሰ ሆኖ በመገኘቱ ነው ብሎ ላለበት መስሪያ ቤት ያንን ውጤቱን ይልካል። እሱስ ብሪታንያውያን እኔ ከዚያ ከሌሎቹ ልጆች ግን የበለጠ ውጤት ኖሮኛል። በጣም የሚገርመው ነገር አሁን እና ምን ይሻላል ሲሉት ሄዶ ብሪታንያ ሄዶ የእንግሊዝኛ ቋንቋ ቢያንስ የአንድ ወር orientation ማግኘት አለበት። ከዚያ በኋላ ወደ ፈለገው ሀገር እንግዲህ ስልጠናው የተፈቀደ ሆላንድ ውስጥ ነበረ። ሆላንድ ከመሄዱ በፊት የእንግሊዘኛን ቋንቋ ማወቅ ስላለበት ወደ ብሪታንያ ሄዶ የአንድ ወር briefing ያስፈልገዋልና ወደዚያ እንዲሄድ አለና British Council ላለሁበት መስሪያ ቤት ጽሁፍ ሲያስተላልፍ ይህንን መስሪያ ቤቱ ፈቅዶ ያው ተፈቀደልኝ። ፓስፖርት አውጥቼ ብሪታንያ ገባሁ። የአንድ ወር orientation ከወሰድኩ በኋላ በቃ ና አንተ እዚህ ፈተናውን ሁሉ አልፈሃል፣ በእንትንህም እንደው በአቀራረብህ በአመለካከትህ ሁሉ በጣም የምትፈለግ ነህና የፈለግከው ዩኒቨርሲቲ ግባ ተዘጋጅቶልሃል። የማደሪያ ክፍልህ ምኑን ቁልፉን ሁሉ አሁን እንሰጥሃለን አሉኝ። እንደዚህ አይነቱ ነገር የሚቀነባበረው ጀኔቫ ላይ ነው። እንግዲህ እንትኑ የሚመጣው ይሄ እንደዚህ አይነት scholarship ምን የሚለው የሚያቀነብረው እንትን Postal Universal Union ይባላል። በነገራችን ላይ የ United States የ United Nation አንዱ ዘርፍ ነው። ይሄ Universal Postal Union የሚባለው በቀጥታ ከ United Nation የ United Nation ዘርፍ ነው።
በኢንግላንድ የቋንቋ ጥናትና የፖስታ ስራ በተመለከተ፣ በሆላንድ የጥራት ቁጥጥር እንዲሁም በምድረ ህንድ የአስተዳደር ጥናት ያደረጉ ሲሆን በሀገር ውስጥም በ management institute አማካኝነት የስራ አመራር ኮርስ ወስደዋል ይላል።
ሶስቱንም ሶስቱ ቦታ ላይ ወስጃለሁ።
እንዲህ እንዲህ እያሉ ሀገሮትን አገልግለዋል አባታችን።
በጣም በጣም እሁድ ቅዳሜ ሁሉ ምንም የኪስ የትርፍ ሰዓት ክፍያም የለኝም። በፈቃደኝነት ነው። አቤቱታ ክፍል የህዝብ ጉዳይ ተቀባይ ነበርኩ።
እዛ እንግሊዝ ሀገር እንዲቀሩ፣ ሆላንድ እንዲቀሩ ብዙ ሰው ጎትጉቶ
ተለምኛለሁ። እንግሊዞች ለመኑኝ።
ለምን አልቀሩም ታዲያ? ምን አሉ? ያኔ መልሶት ምን ነበር?
እንግሊዞች ይኸው ተዘጋጅቶልሃል፣ እፈለግከው ዩኒቨርሲቲ ግባና ተማር አሉ። ከተርኪ፣ ከኮስታሪካ፣ ከምን የመጡ ነበሩ የተማሩ።
ከእኔ የበለጠ ችሎታም የነበራቸው ነው። አሁን እነሱ በደስታ ያንን የእንግሊዝን ጥያቄ እዚያ እኮ ኮርስ አደረግንበት ክፍል ነው የመጣ ቅጹ ሙሉ ይህንን ቅጽ ዝም ብሎ በህገ ወጥነት ዩኒቨርሲቲ ምን መግባት አይፈቀድም። ግን እዚህ ይህን ከሞላችሁ ፈቀዳችሁትን ትምህርት ዩኒቨርሲቲ ገብታችሁ በቀጥታ ለዲግሪ ፕሮግራም እኮ ነው እና ሙሉ ተባለ። አይ እኔ እንደዚህ አይነት መመሪያ ተቀብዬ አይደለም የመጣሁት፣ የመንግስትን ትእዛዝ ለማክበር ነው
እንጂ እንዳይቆጮት።
እኔ አምላክ ደስ ይበለው።
ይቆጮታል ግን?
አይቆጨኝም፣ አይቆጨኝም። ራሴ አስቤ ያደረግኩ ስለሆነ ምንም ለዛም ነው ተመልሼ መጥቼ ህዝቡን እሁድና ቅዳሜ የኪስ ገንዘብ የትርፍ ሰዓት ገንዘብ በማይከፈልበት ሁኔታ በራሴ ፈቃድ እየገባሁ ሰኞና ማክሰኞ ለተቀጠሩት አቤቱታ አቅራቢዎች ነገሩን ሁሉ መርምሬ ምኑ ሰነዶችን ብዬ ሲመጡ መልስ ሰጠ የነበርኩ ነው። አቤቱታ ክፍል አሁንም አለ ክፍሉ customers ነው ምንድን ነው አንድ አለ ኢህአዴግ የሰጠው ስም የህዝብ አቤቱታ ሰሚ እዛ overseer ማለት የቅርብ ተቆጣጣሪ እንደማለት ነው። የዚያ ክፍል ሆኜ ገባሁ። አቤቱታ ክፍል ወደዚያ ይግባል።
ኑሮትም በፊት ማለት ነው። እዚህ ጋር አንድ ደብዳቤ አየሁኝ ጋሽ መሀሪ ከዚህ ከፖስታ ቤት የተሰጡት ከተራ ቁጥር 1 እስከ ተራ ቁጥር 14 ሲሰሩበት የነበሩት የ position የስራ ኃላፊነት እንትን አለ እዚህ ላይ ተጽፏል። እስቲ አንዳንድ ላንብባቸው።
እሺ፣ አንደኛ
አዎ፣ ከላይ ምንድነው የሚለው? የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ በትራንስፖርትና መገናኛ ሚኒስቴር የፖስታ አገልግሎት ድርጅት የሚል ማህተም አለው። ለሚመለከተው ሁሉ ይላል። የፖስታ ቤት ቲተር አለው ከግራና ከቀኝ። የድርጅቱ ባልደረባ የነበሩት አቶ መሀሪ አየነው አዳንክ የአገልግሎት ማስረጃ እንዲሰጣቸው ጠይቋል ይላል።
የስራ የአገልግሎት ስራ ማስረጃ።
ስለዚህም ተጠቃሹ አንደኛ መስከረም 12 ከ1956 አዲስ አበባ ጠቅላይ ፖስታ ቤት ተቀጥረው እስከ ሰኔ 26 1958 ዓ.ም ድረስ የጥቅል ፖስታ መጋዘን ረዳት ኃላፊ ሆነዋል። ከሰኔ 27 1958 ጀምሮ እስከ ህዳር 24 1960 ድረስ የተጉለትና ቡልጋ አውራጃ ፖስታ ቤቶች ሹም ሆነዋል።
አዎ።
ሶስተኛ ደግሞ ከህዳር በጣም እኮ ነው ኢትዮጵያን ያገለገሉ። ከህዳር 25 1960 ዓ.ም ጀምሮ እስከ መስከረም 10 1961 ዓ.ም ድረስ የሊሙ አውራጃ ፖስታ ቤት ሹም ሆነው አገልግለዋል። 11 1961 ዓ.ም ጀምሮ እስከ ህዳር 30 1961 ድረስ አዲስ አበባ ክፍል ፖስታ ቤት የፖስታ ሹም ሆነው አገልግለዋል።
እሺ።
ከታህሳስ 1 1961 ጀምሮ እስከ ታህሳስ 6 1962 ዓ.ም ድረስ የሲዳሞ ጠቅላይ ግዛት ፖስታ ቤቶች
ኃላፊ እንደ ሹም ይላሉ አዎ
ኃላፊ ሆነው አገልግለዋል። ከታህሳስ 7 1962 ጀምሮ እስከ ሰኔ 20 1963 ድረስ ዓመተ ምህረት ድረስ የጎጃም ጠቅላይ ግዛት ፖስታ ቤቶች
ተጠባባቂ ኃላፊ
ሆነዋል አገልግለዋል። ከሰኔ 21 1963 ጀምሮ እስከ መጋቢት 30 1966 ዓመተ ምህረት አዲስ አበባ ጠቅላይ ፖስታ ቤት የጥቅል ክፍል ሁለተኛ መጋዘን ኃላፊ ሆነው
አዎ መጋዘን ሁለት መጋዘን ነው የነበሩ። እኔ ሁለተኛው መጋዘን ኃላፊ ነበር።
ከሚያዝያ 1 1966 ጀምሮ እስከ ጥቅምት 6 1972 ድረስ 72 ዓመተ ምህረት ድረስ የቅርብ ተቆጣጣሪ፣ እንደዚሁም ዘጠነኛ ከጥቅምት 7 1972 ዓመተ ምህረት ጀምሮ እስከ ታህሳስ 14 1973 ዓመተ ምህረት ድረስ superintendent ሆነው ሰርተዋል።
Superintendent በ military የደረጃ አሰጣጥ እንትን ሲል ሻምበል እንደማለት ነው።
10ኛ ከታህሳስ 15 1973 ዓመተ ምህረት ጀምሮ እስከ የካቲት 27 1975 ዓመተ ምህረት ድረስ superintendent
በኦዲተር ደረጃ ማለት ነው
ሆነው ሰርተዋል። 11ኛ ከየካቲት 28 1975 ጀምሮ ዓመተ ምህረት ጀምሮ እስከ ሰኔ 12 1986 ዓመተ ምህረት ድረስ የፖስታ ስራ ተቆጣጣሪ ሆነው አገልግለዋል። 12ኛ ከሰኔ 13 1986 ጀምሮ እስከ ጳጉሜን 5 1989 ዓመተ ምህረት ድረስ የአስተዳደርና ፋይናንስ ኃላፊ እስከ 89 ሰርተዋል።
ሆኜ ሰርቻለሁ። አዎ፣ እንትን የአዲስ አበባ ክፍለ ሀገር ጠቅላላ የአዲስ አበባ ክፍለ ሀገርን እቆጣጠር ነበር። እንዴ ከዋናው
ደግሞ በተጨማሪ በኢንግላንድ የቋንቋ ጥናትና የፖስታ ስራ በተመለከተ፣ በሆላንድ አገር ደግሞ የጥራት ቁጥጥር እንዲሁም በምድረ ህንድ የአስተዳደር ጥናት ያደረጉ ሲሆን በሀገር ውስጥም በማኔጅመንት ኢንስቲትዩት አማካኝነት የስራ አመራር ኮርስ ወስደዋል ይላል። 13ኛ ማለት ነው። 14ኛ፣ በየጊዜው ከፍተኛ ኃላፊነቶችን በመረከብ የአዲስ አበባ ሪጅን ፖስታ ቤቶች ስራ አስኪያጅን በማካተት ያለ አንዳች ጉድለት በቅንነትና በታማኝነት ለ34 ዓመታት ሲያገለግሉ ከቆዩ በኋላ ከመስከረም 1 1990 ዓመተ ምህረት ጀምሮ በእድሜ ወደ ጡረታ የተገለሉ ሲሆን ይህ ማስረጃ የድርጅቱ ማህተምና የተጠቃሹ ፎቶግራፍ የተደረገበት በጥያቄያቸው መሰረት መሰጠቱን እንገልጻለን ይላል። ለዚህ ደግሞ መስሪያ ቤቱ ብቻ ሳይሆን እኛም ጭምር በጣም እናመሰግናለን።
አመሰግናለሁ። እግዚአብሔር
ይሄ ሁሉ አገልግለው ነው ግን በእንደዚህ አይነት ሁኔታ ያገኘነው ቤቶት ፈራርሶ።
ስንት ፈተና፣ ስንት ፈተና ነበር።
ውጭ ሀገር ለስልጠና የሄዱ ጊዜ ለብዙ ፎቶዎች እያየሁኝ ነው እዚህ። ስለነዚህ ይታዩታል ፎቶዎቹ።
እሺ ይሁን፣ ግድ የለም። እንደዚህ ያለችበት ምልክት አይታየኝም ለእኔ። እንደዚህ አይነት ያለው እዚህ ሰው አጠገብ አለ። እኔ አስታውሰዋለሁ እያንዳንዱ።
እዚህ ጋር የት ነው አሉኝ? ይሄ ለንደን ነው።
ለንደን ውስጥ። ማን ነው ብራይተን፣ ከለንደን ትንሽ ወጣ ብሎ በስተ ምስራቅ በኩል ያለች እንትን ነች። እዚያ ጥናት አደርግ ነበረ የእንግሊዘኛ ቋንቋ።
ይሄስ?
ይሄ
ከጀርባዎት አንድ ፈረንጅ አለ። እርሶ ቁጭ ብለው እየጻፉ ነው።
ሴት ነች ወንድ ነው እሱ?
ወንድ ይመስለኛል፣ ግን ፀጉሩ ረጅም ነው።
ረንጃ ይሄንን ነገር ይሄ ሊቢያዊ ነው፣ እንደኔ ጥናት ያደርግ የነበረ።
እንደ እርሶ ጥናት ሊያደርግ
እና እሱ ነው እኔ የተነሳሁት በራሴ እዚህ ነበረ። አሁን መሸፈኛ ይሄ እንትን ፖላሮይድ የሚባል ወዲያው በደቂቃ ውስጥ ፎቶግራፍ የሚያሳይ ነበር።
እሱን የተነሱት።
100 ፓውንድ አውጥቼ እኮ ነው ከተሰጠኝ፣ ዓለም አቀፉ የ United Nation ከሰጠኝ ገንዘብ አውጥቼ የገዛሁት።
እና ይሄ ሴት ነው። ይሄ ቅድም የነገሩኝ።
ይሄ እንትን ነው። ይሄ ዘሄግ፣ ይሄ የዓለም ፍርድ ቤት እኮ ነው።
ነው።
አዎ፣ የዓለም ፍርድ ቤት።
ለማስታወሻ ነው የተነሱት።
አዎ፣ እንደዚህ ያሏቸው እንግሊዝ ብራይተን ይባላል ከተማው።
እነዚህ ቅድም family ያሏቸው ናቸው። እዛ እንግሊዝ ለስልጠና ሄደው።
ከለንደን ወጣ ብሎ አንድ በስተ ምስራቅ በኩል የምትገኝ የታወቀች ከተማ ነች።
እነዚህን ያስታውሳቸዋል። ሁለት አረብ ይመስላሉ ሲያዩዋቸው። እዚህ ጋር ሁለት አሉ።
እነኚህ እዚያ ለንደኑ ማን ነው ብራይተን የምትባለዋ ከተማ ውስጥ ጥናት ሳደርግ የቋንቋ ጥናት family ዋው የእሳቸው ልጅ ናቸው። ራሳቸውን ችሎ ሌላ ቦታ የሚኖሩ ናቸው።
ይሄ ደግሞ ይኸው ከጀርባዎት እዚህ ጋር አንድ ጃኬት አለች። እቺ ጃኬት እንደውም አሁንም አለች።
አለች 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 አለች።
ከጀርባው እሱን ለብሰው ነው የተነሱት። ከጀርባው እንትን አለ፣ ሐይቅ አለ።
እንትን ይሄ ሐውልት።
ከእንደገና ደግሞ ጀልባ አለ።
እንትን እሱ አምስተርዳም ውስጥ ነው። በግል እንትን ጉብኝት ሳደርግ ሌሎችም እንደኔ ያሉ አገር ጎብኚዎች ከእነሱ ጋር ሆኜ ተሳፍሬ እወጣለሁ ስለው እዚያ ጠብቆ ያነሳና ፎቶግራፋችንን ያሳንን ምን ጊዜ አጥቦ እንዳወጣው እኔ በጣም ይገርመኝ ነበረ። ያ ነው ያንን ነው የሚያሳየው።
እዚህ ጋርም አሉ፣ ግን ከጊዜ ብዛት እንትን ብለዋል።
ቆሽሿል። እንትን ነው ጎርፍ ገብቷል ነበር።
ይሄ የት ነው ይሄ?
የቱ?
ይሄ የሆነ የምን የሆነ አንድ ማሽን አለ እዚህ ጋር ይታየኛል። እንደ እንትን ያለ እንደሚሽከረከር በንፋስ እንደሚሸራ።
እንትን ሆላንድ ውስጥ አምስተርዳም ሳይሆን አይቀርም እሱ አፋሎ እዚህ ጋር።
አዎ ይኖራል፣ ግን ጨልሟል።
ጨልሟል።
አይታይም። አዎ።
ይሄ የት እንደሆነ።
ይሄ የመቼ ፎቶት ነው? ይሄ ዓመተ ምህረት የለውም ከውስጡ። 56 ሲቀጠሩ መስከረም 19 56 ዓመተ ምህረት የተነሱት ፎቶ ነው። ይኸውና አዩት ከኋላ ይላል።
ይላል። እሺ።
በጣም ያምራል።
ያኔ ፀጉሬ እንደ ህንዶች ከዚህ ወደዚህ አስተኝቼ ነው ከዘጠነኛ ክፍል እስከ 12ኛ ህንዶች ይሄ ህፃን ልጅ እንዴት የህንድ አስተማሪ ሆኖ መጣ ይሉ ነበር። ከምኖርበት ከተማ ውጭ የነበሩት ሰዎች ሲያዩኝ እና እንደዚያ ነበረ ነገሩ። ይሄ ጎማው ምኑ ፖስታው ምኑ ሁሉ እቃ የሚወጣና የሚገባው በዚያ በኩል ነው።
ከውጭ ሀገር ዜጎች ከፈረንጆች ጋር እንትን እያዩ በርቀት የሚያሳይ ቴሌስኮፕ ነው እዚህ ጋር።
እኔ ቁጭ ብዬ ነው ቆሜ?
ቆመው እያዩ ነው እርሶ። ህፃናት ፎቶ ሲነሱ ህፃናቱ ወደ ፎቶ ዞረዋል። እርሶ
ሮተርዳም ሄጄ ከተማዋን ሰገነት ላይ ወጥቼ፣ በጣም ረጅም ሰገነት አላቸው የከተማ መመልከቻ፣ እዚያ ላይ ወጥቼ ካየሁ በኋላ የተነሳሁት ነው።
እነዚህ እዚህ የት ነው ይሄ? እርስዎ ሱፍ ለብሰው ቁጭ ብለዋል። ፈረንጅ ሶስት
ይሄ ሆላንድ ውስጥ ነው። ሆላንድ 2 ወር ነው እንደ ጥናት እንዳደርግ የተፈቀደልኝ። እዚያ ያሉት የመምሪያ ስራ አስኪያጅ መሰሉኝ። እኔ ብጠይቅም ያን ጊዜ ባልረዳም ትሪያኖን ነው ምን የሚባል ኬክ ቤት መሀል ፒያሳ ላይ ይቺ ቼንትሮ የምትባለው ፊት ለፊት አንድ የታወቀ ኬክ ቤት ነበረ። ባቅላባ ምን የሚባል በየአይነቱ ቢች በዛች በኩል አድርጎ ወደ ጣይቱ ሆቴል የሚወስድ መንገድ አይደለም፣ ጣይቱ ሆቴል የሚል አለ። በዚያ በኩል ወደዚያ በመሄድ ፈንታ ወደዚህ ትንሽ መሀል ለመሀል እንደ ኮረኮንች አለች የሀገር ውስጥ ገቢ መስሪያ ቤት የነበረበት፣ እዚያ የኔ ጓደኛ ይኖር ነበር። እኔ እዚያ ስኖር ከዚያ ወጣ ብዬ እንዲህ ጊዜ ሳሳልፍ ይቺ ልጅ፣ ያቺ ለትዳር አይነት የነበረች ሴትዮ፣ ወጣት ነኝ፣ አልፋ ስትሄድ ባጠገቤ እንዲያዩት ፊቴ ላይ እንዲህ ስድቅ ጤና ይስጥልኝ ያልኳት ዝም ብዬ እንደዚሁ ለማግባባት ነው። ዞር ብላ ስታይ እንዴ ሰላምታ አይባልም እንዴ ነውር ነው ምናምን አልኳት። እኔ እንዲሁ የመንገድ ላይ ቀልድ ለማለት ነው። በኋላ እንዲህ ስትል ለምን እኔ ደብረ ብርሃን እንደዚህ ነው ያለሁት፣ እዚያም ኃላፊ ሆኜ ነው የምሰራ። ምንም የምትሰሪው እዚህ ከሌለ ለምን አትቀልቢኝም ምግብ እዚያ መጥተሽ አልኳት። ስላት እሷ ወደዚህ ወዲያ ተሯሩጣ ይሄ ሰው ይጠቅመኛል ወይ የሚል መረጃ ሰብስባ ኖሯል። ሀውሊያ ምን ከሚባሉት አይ ሰውየው በጣም
ከዚህ ከጠንቋዮቹ።
አዎ፣ ከዚያ ሄዳ አሰባስባ ኖሯል። እሷ ይቅር ይበለኝና አምላክ መጣች ራሷ።
እኮ ስንት ጊዜ ኖሩ አንድ ላይ?
እዚያ ደብረ ብርሃን አንድ አመት ኖርን።
እሺ፣ ልጅ ወለዱ?
እዚያ ነው አንዲት ሴት ልጅ የተረገዘችው እና የት እንዳለች አላውቅም። እኔ
ስሟ ማን ነው የባለቤቶት የወለዱላት?
በቀለች ብርቄ ትባላለች።
በቀለች ብርቄ። እዛ አንድ አመት ከኖሩ በኋላ ከዛ በኋላ የት እንዳሉ እርስዎ የት እንዳለች አያውቁም?
የለም፣ ሀና ማርያም የሚል ነበር እናቷ ያወጣች፣ እኔም ሀና ማርያም ነበረ ያን ጊዜ። ልጅቱ የተወለደች አጋሮ ነው።
አጋሮ ነው።
የተረገዘችው ደብረ ብርሃን ነው። አዎ።
አጋሮ ስንት አመት ኖሩ ከባለቤቱ?
አንድ አመት። ከአጋሮ ወደ ሲዳሞ ነው የተዛወርኩ። የሲዳሞ ክፍለ ሀገር ፖስታ ቤቶች ኃላፊ ሆኜ እሷን አዲስ አበባ ትቼ በቃ ሄድኩ።
ከዛ በኋላ
በቃ እሷ ግን ደስተኛ አልነበረችም ከኔ ለመለየት። አሁኑ ሰዓት ገንዘብ በሌለኝ ሰዓት መታ አንድ ነገር ላላደርግላት እሷን ለምን አፈላልጋለሁ የሚለውን የነገሩን ተወት ያደረግኩት እሷን ከመፈለግ።
በጣም ብዙ
ረጅም ነው። አዎ።
እግዚአብሔር እንግዲህ የተሻለ ጊዜ ያምጣልን። አባታችን ይህንን ሁሉ አግዘዋል። የተወሰኑ ሰዎች በማህበራዊ ሚዲያ የእርስዎን ሁኔታ አይተው ቀሪውንም ደግሞ የቀረውን ነገር እንዲያግዝዎት እግዚአብሔር ብሎ ደግሞ እንዲያገናኙት ተስፋ እናደርጋለን፣ ጸሎትም እናደርጋለን። ይህንን ይወዱታል አይደለም? ማን ነው?
አፄ ቴዎድሮስን እኔ በእጅጉ የምወድ ሰው ነኝ። ለምን ኢትዮጵያን አንድ ለማድረግ ከፍተኛ ጥረት ያደረጉ ታላቅ ሰው ናቸው። ጀግና ሰው ናቸው። እና ይሄንን ሁሉ በሬዲዮ ምናምን አዳምጣለሁ። ሁልጊዜ ሬዲዮ እከታተል ነበር። ሬዲዮ ፕሮግራም ቤቴ ውስጥ ሆኜ አያልፈኝም ነበረ። ከፒያሳ ወደዚህ ወደ አምባሳደር ወደ መኖሪያ ቤቴ ስመጣ ስዕሉን መንገድ ላይ አየሁት።
ሳላቸው ማን ነው? ለማ ጉያ።
ለማ ጉያ የተባለ ወደ ደብረ ዘይት አካባቢ፣ ወደ ደብረ ዘይት አካባቢ ነበረ። አርፈዋል። እና እንደዚያ ነበረ። ስመጣ እንዲህ አየሁ። በቃ ሳበኝ። ሄድኩኝና ስንት ነው ይሄን ያህል፣ ዋጋውም ትንሽ ነበር። ይሄ ፍሬሙ ራሱ ያን ሁሉ ተደርጎ 6 ብር ይሆን 7 ብር እንደዚህ ነው የገዛሁት። ርካሽ አንበሳው መቅደላ ተኝቶ አየሁት፣ ሰው እያዩ መሸሽ ነውር ሆኖበት።
ሁለት ግጥም አለው ላይ።
ሁለተኛው ደግሞ መቅደላ አፋፉ ላይ ጩኸት በረከተ፣ የሴቱን አናውቅም ወንድ አንድ ሰው ሞተ። እግዚአብሔር ይስጥልኝ፣ እናመሰግናለን። ቤቱ ተሰርቷል። እድሳቱ ጉዳይ አዲስ እንደተሰራ ያህል የሚቆጠር ነው። አዲስ ቤት እንደተሰራ ያህል የሚቆጠር ነው። ጸጋ በረከቱን ረድኤቱን ይስጣቸው። ያሰቡት ሁሉ ይፈጸምላቸው። ኑሯቸውን የሞቀ የደመቀ ያደርግላቸው። እኔ ያላሰብኩትን ዘመድ አዝማድ የቅርብ ሰው ሁሉ ያልሞከረውን ነገር በዚህ አይነት ሁኔታ ተሰርቶ እንዲኖር መደረጉ እኔ የአምላክ ትእዛዝ መቼም አምላክ ከፈቀደ የማይሆን ነገር የለምና በዚህ አይነት ሁኔታ የተፈጸመ እንጂ እኔ እንዲህ አይነት ነገር ይሰራል፣ በእንዲህ አይነት ቤት እኖራለሁ ብዬ ምንም ግምትም ሀሳብም አልነበረኝም።
ይሄ ወንበሩ፣ ጠረጴዛው እነዚህ ሁሉ አሳድሰናቸው ነው፣ የእርሱ ነበሩ።
አዎ፣ ከጎርፍ 2004
ከፍለን አሳድሰነው ነው ከቤቱ እድሳት።
2004 ጎርፍ ገብቶ ነገሩ ሁሉ ከመቀየሩ በፊት የተገዙ ናቸው እነኚህ ሁሉ ንብረቶች።
ጋሽ መሀሪ።
አቤት።
እንግዲህ እንመጣለን፣ እንጠይቆታለን።
እሺ።
በመጨረሻም አንድ ማመስገን የምፈልገው ሰው የጠቆመችኝ፣ ጋሽ መሀሪን የጠቆመችኝ ዘኪ ቲዩብን የምትከታተል፣ እማማ ዝናሽን የምታይ፣ የሌሎችም የበጎ አድራጎት ስራዎቻችንን እዛ ዩቲዩብ ላይ የምትከታተል እሷ ናት የጠቆመችን። ለጎረቤት ናት፣ አልማዝ ትባላለች። እዚህ እንትን አካባቢ ፍሎ አካባቢ ምግብ ቤት አላት። በተቻለ አቅም እሷ ናት የተወሰነም እንደዚህ ምግብ ለማቀበልም ጥረት የምታደርገው እሷ ናት የጠቆመችን። እግዚአብሔር ይስጥሽ እህታችን፣ በጣም ነው የምናመሰግነው አልማዝ። ከመላ ቤተሰቦችሽ ከመላ ልጆችሽ እግዚአብሔር በረከቱን ያድልሽ እንላለን። እግዚአብሔር ያክብርልን። ሌሎቻችሁም እንደዚህ እውነተኛ ደጋፊ የሌላቸውን ሰዎች በመጠቆም ለእኛም ብቻም ሳይሆን ሌሎች በበጎ አድራጎት ለሚሰሩ ሰዎች በመጠቆም ከእግዚአብሔር ዘንድ በረከት ተቀበሉ።
አልማዝ የኔ ጎረቤት ምግብ አብስላ ምን ብላ ሸጣ ያንን በምታገኘው እንትን ስራ የምታካሄድ ነች በግል እና ብዙ እርዳታ አድርገልኛለች። ጥቆማ አድርጋ እንደዚህ አድርጎ ሰርቶ በዘመናዊ ሁኔታ እንድኖር የተደረገልኝ በጣም ከልብ እሷንም አመሰግናለሁ፣ አልረሳም። ልጆቿን ኑሮዋን ሁሉ የሞቀ የደመቀ ሁሉ ያደርግላቸው እግዚአብሔር ይስጥልን። እና የእማማ ዝናሽ ልጆች ንስሮቹ ወደ እኔም ጋር ብቅ ብለው በዚቹ አልማዝ በተባለች ሰው አማካኝነት ጥቆማ ተደርጎላቸው ኖሮ መጥተው የኔን ሁኔታ ካዩ በኋላ ልክ አውሮፓዊ የሆነ መኖሪያ ቤት አስመስለው ሰሩልኝ እና እኔ እነሱንም እሷንም ሁሉንም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ያሰቡት ሁሉ ይፈጸምላቸው፣ ኑሯቸውን የሞቀ የደመቀ ያደርግላቸው፣ የልጆቻቸው ተደሳች ያድርጋቸው አምላክ። ሁሉንም ከልብ አመሰግናለሁ።
እንግዲህ እንደተመለከታችሁት ነው የጋሽ መሀሪ አኗኗር በጣም በእጅጉ እንዴት እንዳሳዘናችሁ እንዴት ልባችሁ እንደነካችሁ የምታዩት ነው። እኚህን አባት መጦር ከኔና ከእናንተ ይጠበቃል። እግዚአብሔር የሁላችንን መጨረሻችን ያሳምርልን። ሰላም።
አሜን።